አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን ላስተዋውቃችሁ። የህወሓቱ አቶ ጌታቸው ረዳ ተዘጋጅተናል አሉ። አቶ ጌታቸው ረዳ መሰረቱን ውጭ ሀገር ባደረገ ሚዲያ ቀርበው እያንዣበበ ነው ስለሚባለው ጦርነት፣ ታሰሩና በግዳጅ ለውትድርና ተመለመሉ ስለተባሉ የትግራይ ተወላጆች፣ እንደዚሁም ከፌዴራል መንግስቱና ከፕሬዝደንት ኢሳያስ አፈወርቂ ጋር ስላለው ሁኔታ ማብራሪያ ሰጥተዋል። ዝርዝሩን ይዘናል። መንግስት እየወሰድኩት ያለው እርምጃ የሚቀጥል የህግ ማስከበር ተግባር ነው አለ። በፋኖ ስም የሚነግዱ የዝርፊያ ቡድኖች ታሪካዊ የኢትዮጵያ ጠላቶችና የተላላኪዎቻቸው ዓላማ ማስፈጸሚያ እየሆኑ ነው የሚል መግለጫም አውጥቷል። ይህ በእንዲህ እንዳለ የጦር ጀነራሉን ጨምሮ ታጣቂዎችና ጋዜጠኞች እየታሰሩ ስለመሆኑ ሮይተርስ ዘግቧል። እነዚህንም ዘገባዎችን ታደምጣላችሁ። ፕሮፌሰሩ ህወሓትን በተመለከተ የሰጡት አስተያየት አነጋጋሪ ሆኗል። ከወራት በፊት የሚዋጋ ኃይል በሌለበት የምን ተኩስ አቁም ነው ያሉት ፕሮፌሰር በየነ ጴጥሮስ፣ አሁን ደግሞ ህወሓት ለጦርነት ከመዘጋጀት አልፎ የአሜሪካ ከፍተኛ ባለስልጣናትን ገንዘብ እየከፈላቸው ነው ማለታቸው ነው አስገራሚ የሆነው። ታደምጡታላችሁ። መንግስት ከትግራይ ክልል ተለቀቁ የተባሉትን የተማረኩ የኢትዮጵያ መከላከያ ሰራዊት አባላትን በተመለከተ መግለጫ እሰጣለሁ አለም። የክልሉ መንግስት በበኩሉም እነዚሁን የመከላከያ ሰራዊት አባላትን ወደ ክልሉ አዋሳኝ አካባቢዎች አምጥቶ ስለመልቀቁ ገልጿል። እንቃኘዋለን። በደቡብ ክልል ታጣቂዎች ህጻናትን ገደሉ። የፌዴራሉ መንግስት የጸጥታ ኃይል ኃላፊነቱን ወስዶ ጣልቃ ይግባ በማለትም የአካባቢው አስተዳዳሪዎች ጠይቀዋል። ሌላኛው መረጃችን ነው። ሩሲያ፣ ፊንላንድ እና ስዊድን ኔቶን ለመቀላቀል መወሰናቸውን ተከትሎ የአጸፋ እርምጃ መውሰድ ጀመረች። ለዚህ እርምጃ የሚያግዙ 12 የጦር እዞች መቋቋማቸውም ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የህወሓቱ አቶ ጌታቸው ረዳ ተዘጋጅተናል አሉ። ቃል አቀባዩ መሰረቱን ውጭ ባደረገ ሚዲያ ቀርበው የሰላም አማራጭን እስከ መጨረሻው ድረስ እንጠቀማለን ሲሉ ተናግረዋል። አቶ ጌታቸው በተለይም በቅርቡ በዓለም አቀፍ የመገናኛ ብዙሃን ጭምር ሲዘገብ የተደመጠውን ህወሓት ወጣቶችን በግዳጅ ወደ ምልመላ እንዲገቡ እያደረገ ነው፣ እምቢ ያሉ ቤተሰቦችንም ያስራል የሚለውን ጉዳይ በተመለከተ ምላሽ ሰጥተዋል። በዚህም ከአስተዳደር ጉድለት ጋር ተያይዘው የተከሰቱ ችግሮች አሉም። ታችኛው አመራርም የታጋይና የማይታገሉ ቤተሰቦችንም እስከ ማሰር ደርሷል። አሁን ግን ሲያስሩ የነበሩትን ራሳቸውን አስረናል። የትግራይ ህዝብ ማንም አስገድዶት አይደለም የሚዘምተው ህልውናውን ለማረጋገጥ እንጂ ሲሉ ተደምጧል። ህወሓት በአሁኑ ወቅት እንደ መደበኛ መንግስት አይደለም እየሰራ ያለው፣ ግጭትና አመፅን ለመመከት የተሰየመ እንጂ። እናም መንግስታዊ ቅርጽ እንዲኖር ቢያንስ የፍትህና የጸጥታ ተቋማትን በመደበኛነት ለማቋቋም ዝግጅት ስለመደረጉም አንስተዋል። የክልሉ ተቃዋሚ የፖለቲካ ፓርቲዎች እንዳንቀሳቀስ ተደርገናል በሚል የሚያነሱትን ቅሬታ በተመለከተም ህወሓት ጋባዥ እነርሱ ተጋባዥ ሆነው የሚቀጥሉበት መንገድ አይኖርም ሲል ነው የመለሱት። ነገር ግን የሽግግር መንግስት የሚባለው ነገር ተቀባይነት የለውም። በሽግግር መንግስቱ ከውጭ እነዚያ ይምጡ እነዚያ ይሁኑ የሚል ነገር ይሰማል። እንኳን ሰው ጥቂት እርዳታ እንኳን ተፈትሻ በምትገባበት የትግራይ ክልል ሁኔታ እንዴት ነው ሽግግር የሚቋቋመው ሲሉም አስረድተዋል። ቀጣይ የጦርነቱን አቅጣጫ በተመለከተ ሲናገሩም እኛ አንድም ሰው እንዲሞትብን ከዚህ በኋላ አንሻም፣ የሰላም አማራጭን እስከ መጨረሻው እንጠቀማለን። አሁን እየሆነ ያለው ግን ይህ አይደለም። ቀጣይ ጦርነት ውስጥ ከገባንም ብቸኛው አማራጫችን ማሸነፍ ብቻ ይሆናል ሲሉም ተደምጧል። እናም ወደማንፈልገው ጦርነት ከገባን በሚል ግን የሚመጥን ዝግጅት ተደርጓል የሚል ሀሳብ ሰንዝረዋል። በዓለም አቀፍ ደረጃ በዲፕሎማሲው መስክ ክልል እንጂ ሀገር ስላልሆን ከሌሎች ሀገራት ጋር አብረን መስራት አልቻልንም። ያም ቢሆን ከኛ ጎን የሚቆሙ ሀገራትና አካላት የሉም ማለት አይደለም ሲሉም አብራርተዋል። የፕሬዝደንት ኢሳያስ አፈወርቂ መንግስት ሰራዊቱን ለውጊያ ለማነሳሳት በሚል የተሳሳተ ቪዲዮ ከመልቀቅ አንስቶ በራማ ግንባር ውጊያ እየተካሄደ እንደሆነ አድርጎ እያቀረበ ነው የሚሉት አቶ ጌታቸው፣ በእኛ በኩል ግን በየትኞችም ሌሎች ኃይሎች የተያዙ የትኛውንም ግዛታችንን ሳናስመልስ አንቀመጥም ሲሉ ነው የተናገሩት።
መንግስት እየወሰድኩት ያለው እርምጃም የሚቀጥል የህግ ማስከበር ተግባር ነው አለ። በፋኖ ስም የሚነግዱ የዝርፊያ ቡድኖች ታሪካዊ የኢትዮጵያ ጠላቶችና የተላላኪዎችን ዓላማ ማስፈጸሚያ እየሆኑ ነው ሲልም አስታውቋል። የዜጎችን ሰላምና ደህንነት እንደዚሁም የሀገርን ቀጣይነት ለማረጋገጥ ብቸኛው መፍትሄም የህግ የበላይነትን ማስከበር ነው ያለው የፌዴራሉ መንግስት በተለያዩ የሀገሪቱ አካባቢዎች የሚታየውን ህገወጥነትንናም የሰላም መደፍረስን እንደዚሁም ስርዓት አልበኝነትን መንግስት እንዲቆጣጠር ህዝቡ በተደጋጋሚ ያነሳው ጥያቄ ነው። እናም ይህንን ተከትሎ ነው እርምጃ የወሰድኩት ሲልም ይጠቅሳል ያወጣው መግለጫ። ከሰሞኑ አዲስ አበባን ጨምሮ በሁሉም ክልሎች ውስጥ የፌዴራልና የክልል ጸጥታ ኃይሎች እየወሰዱት ያለው ተከታታይ እርምጃም የህግ ማስከበር እርምጃ እንደሆነናም የዚህ አካል ተደርጎ የሚወሰድ ነው ይላል። በኦሮሚያና በአጎራባች ክልሎች መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊት፣ በኦሮሚያና ሶማሌ ክልሎችም በአልሻባብ የሽብር ኃይል ላይም እርምጃ እየወሰድኩ ነው ብሏል። ከሰሞኑ ደግሞ በአማራ ክልል በህገወጥ የጦር መሳሪያና ገንዘብ ዝውውር፣ በዝርፊያና በነፍስ ግድያ የሚጠረጠሩ ናቸው ያልኳቸው ላይ እርምጃ እየወሰድኩ ነው ሲልም ይጠቅሳል። ይሁን እንጂ እየወሰድኩት ያለው እርምጃ ስሙ እንዲጠለሽብኝ እየተደረገ ነው የሚለው መንግስት በአማራ ክልል የሚደረጉ ስራዎችን ለማደናቀፍ እየተሰራ ነው ሲልም በመግለጫው ላይ አስፍሯል። ይህ በእንዲህ እንዳለም የጦር ጀነራልን ጨምሮ ታጣቂዎችና ጋዜጠኞች እየታሰሩ ነው ተባለ። ሮይተርስ የዘገባ ምንጭ የአማራ ፖለቲካ አክቲቪስቶች፣ ጋዜጠኞችናም የክልሉ የልዩ ኃይል አዛዥ ስለመታሰራቸው ዘግቧል። በአዲስ አበባ ተይዘው የነበሩት ብርጋዴር ጀነራል ተፈራ ማሞም ፍርድ ቤት ቀርበው ህገ መንግስቱን በኃይል በመናድ ወንጀል በሚል ጠርጥሬያቸዋለሁ ብሏቸዋል ፖሊስ። ፍርድ ቤቱም ፖሊስ ከጠየቀው የ14 ቀናት የጊዜ ቀጠሮ ውስጥ 10 ቀኑን ፈቅዶለታል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለም እየተካሄዱ ያሉ የእስር ዘመቻዎች እንዳሳሰቧቸው ገልጸውልኛል ብሏል ሮይተርስ። የዘገባ ምንጩ በአማራ ክልል በሞጣም እንደዚሁም በምዕራብ ጎጃም የተለያዩ አካባቢዎች የጸጥታ መደፍረስ ማጋጠሙንናም እንደዚሁም በክልሉ የሚንቀሳቀሱ የፖለቲካ ሰዎችም መታሰራቸውን አስታውሷል። በህዝብ ተወካዮች ምክር ቤት ያሉናም አብን የተባለው የተቃዋሚ የፖለቲካ ፓርቲ ተወካዮችም በህግ ማስከበር ስም የሚደረጉ ተግባራትን እንቃወማለን የሚል ይፋዊ መግለጫ አውጥተዋል። ነገር ግን መንግስት የህዝባችንን ደህንነት ለማረጋገጥናም ሀገራዊ አንድነትን ለማንበር ከፖለቲካዊ ሴራ በጸዳ አኳኋን ህግ ቢያስከብር እኛም ከመረጠን ህዝብ ጋር ሆነን የምንደግፈው ነው ብለዋል። ሮይተርስ የዘገባ ምንጭ በትንሹ 5 የሚሆኑም አሻራ ማህበራዊ ሚዲያ ሰራተኞች መታሰራቸውን ባልደረባቸው እንደነገረውም አስታውቋል። ዶይቼ ቬለ በበኩሉ በምዕራብ ጎጃምና በሞጣም እንደዚሁም በሌሎች አንዳንድ አካባቢዎች ለሰዎች ህልፈተ ህይወት ምክንያት የሆኑ ግጭቶች ጭምር ስለመከሰታቸው ጠቅሷል። ከጉዳዩ ጋር በተያያዘም ሮይተርስ የአማራ ክልል ፖሊስ ኮሚሽንና የክልሉ ባለስልጣናትን አነጋግሮ ምላሽ እንዳላገኘም አስቀምጧል። ፕሮፌሰሩ ህወሓትን በተመለከተ የሰጡት አስተያየት አነጋጋሪ ሆኗል። ከወራት በፊት የሚዋጋ ኃይል በሌለበት ሁኔታ የምን ተኩስ አቁም ነው ያሉት ፕሮፌሰር በየነ ጴጥሮስ አሁን ደግሞ ህወሓት ለጦርነት እየተዘጋጀ ነው ሲሉ ተናግሯል። ባሳለፍነው ዓመት ግንቦት ወር ላይ እኒህ በጠቅላይ ሚኒስትር አብይ አህመድ የፖሊሲ ጥናት ተቋም ውስጥ ስልጣን የተሰጣቸው ሰው የሰጡት ቃለ ምልልስ እንዲህ የሚል ነበር። ጦርነት በሌለበትናም ተዋጊ የሆኑ ሁለት ኃይሎች በሌሉበት ሁኔታ ተኩስ አቁሙ ማለት ምን ማለት ነው? ሰላም አውርዱ ማለት አንድ ነገር ነው። ህወሓት በጠፋበት አመራሮቹን በሸሹበት ሁኔታ ከማን ጋር ነው ተኩስ አቁሙ የምንባለውም ብለው ነበር። ይህንን በተናገሩ ልክ በአንድ ዓመቱ አንጋፋው ፖለቲከኛ ህወሓት ለዳግም ጦርነት እየተዘጋጀ ነው የሚል ማብራሪያም ለብልጽግናው መንግስት የመገናኛ ብዙሃን ሰጥተዋል። ህወሓት ቀደም ሲል በተደረገው ጦርነት ከጉዳቱ ሳያገግም ለሌላ ጦርነት ራሱን ማዘጋጀቱ የእብደት ሁኔታም በከፍተኛ ደረጃ መድረሱን ያመላክታል ይላል የፕሮፌሰር በየነ ጴጥሮስ አስተያየት። አሁን የሚያደርገው ጦርነት እንደገና በኃይል ወደ ስልጣን ለመመለስ ሳይሆን በብዙ መልኩ እየተነፈገ ያለውን የዓለም አቀፉን ማህበረሰብ ትኩረት ለመሳብ ነው የሚሉት ፕሮፌሰሩ መንግስት በንጹሃን ዜጎች ላይ እርምጃ እንዲወስድ እየገፋፋ ነው የሚል አስገራሚ ሀሳብም ሰንዝረዋል። የኢትዮጵያ መንግስት እውነት ነጻ ያወጣኛል የሚለውን እሳቤውን ይቀየር፣ እውነት መያዝ ብቻ ለአሸናፊነት አያበቃም የሚል ሌላኛውን አስገራሚ ምሁራዊ ምክርም አክለዋል። ጠፍቷል ያሉት ህወሓት የልዕለ ሀያሏን ሀገር አሜሪካ ከፍተኛ አመራሮችን በገንዘብና በአይነት መግዛት የሚያስችል አቅም ስለመፍጠሩም ያነሳሉ። የእርዳታውን መስመር የዘጋውም የእርዳታ እህሉን የሚመገበው ራሱ የትግራይ ኃይል ነው ባይ ናቸው። የትግራይ ክልል መንግስት በምርኮ ያዝኳቸው ካላቸው እስረኞች መካከል ከ4000 በላይ የሚሆኑትን የመከላከያ ሰራዊት አባላትን ወደ ድንበር አምጥቼ ለቅቄያለሁ አለ። የኢትዮጵያ መንግስት በበኩሉ በጉዳዩ ላይ መግለጫ እሰጣለሁ ብሏል። አንድ ዓመት ባለፈው ጦርነት የተማረኩ ናቸው በሚል በክልሉ መንግስት የተገለጹም በአስር ሺዎች የሚቆጠሩ የፌዴራል መንግስቱ ሰራዊት አባላት የትግራይ ክልል መንግስት ስር እንደሚገኙ የክልሉ የመገናኛ ብዙሃንና ባለስልጣናት በተደጋጋሚ ሲገልጹ ይደመጣሉ። ምርኮኛ ናቸው የተባሉት ወታደሮቹ የሚታዩበትን ተንቀሳቃሽ ምስል ፎቶሾፕ ነው በማለት አጣጥለው የፌዴራል መንግስቱ ባለስልጣናት ሲናገሩ የተደመጠ ሲሆን ከሌሎች ባለስልጣናት በኩልም ይህን አምኖ ሲናገር የተደመጠ የለም። ይሁን እንጂ የትግራይ ክልላዊ መንግስት ምርኮኛ ናቸው ከተባሉት ከ10,000 የሚቆጠሩ ወታደሮች መካከል 4200 የሚሆኑትን መልቀቁን በተያዘው ሳምንት ገልጾ ነበር። አሁን የተሰማው ዜና ደግሞ እነዚህ ከምርኮኞች መካከል የተለቀቁ ወታደሮች ትግራይን በሚያዋስኑ ሌሎች ክልሎች ድንበር ድረስ በተሽከርካሪዎች ተጓጉዘው መለቀቃቸውን የሚገልጽ ነው። የክልሉ የመገናኛ ብዙሃን ባሰራጩት ዘገባ ላይ እንደተጠቀሰው ከምርኮኛ ማዕከሉ ተቀንሰው የተለቀቁት ወታደሮቹ ከአብዛኛው የትግራይ ክልል ውጭ በተደረገው ጦርነት የተማረኩም፣ በጦርነቱ አካላቸውን ያጡ፣ የወለዱና የክልሉ መንግስት ጄኖሳይድ ባለው ውጊያ ላይ ያልተሳተፉ መሆናቸው የተረጋገጡ ናቸው ተብሏል። ይሁን እንጂ ምርኮኞች የተለቀቁት በሰላም ድርድር ውስጥ በተያዘ ማዕቀፍ ይሁን አይሁን የተባለ ነገር የለም። በሌላ በኩል የክልሉ የመገናኛ ብዙሃን እነዚህ በአዋሳኝ የክልል አካባቢዎች ተለቀቁ የተባሉ ምርኮኛ ወታደሮች የሚለቀቁት ለቀይ መስቀል ተላልፈው በመስጠት እንደሆነ መዘገቡ አይዘነጋም። ይሁን እንጂ ዓለም አቀፉ የቀይ መስቀል ማህበር የትግራይ አመራሮች ምርኮኞችን እንለቃለን ባሉት ሂደት ውስጥ ምንም አይነት ተሳትፎ የለኝም ሲል ለቢቢሲ አሳውቋል። የኢትዮጵያ መንግስት በበኩሉም አሁን ወደ አዋሳኝ አካባቢዎች ተለቀቁ በተባሉ ምርኮኛ ወታደሮች ጉዳይ ላይ መግለጫ እንደሚሰጥ ይፋ አድርጓል። በደቡብ ክልል ታጣቂዎች ህጻናትን ገደሉ። በክልሉ አማሮ ልዩ ወረዳ ታጣቂዎች በከብት ጥበቃ ላይ የነበሩ ሁለት ታዳጊ ህጻናትን በጥይት ደብድበው የገደሉ ሲሆን የቤት እንስሳትን መዝረፋቸው ታውቋል። የአካባቢው ነዋሪዎች እንደሚሉት የግድያና የዘረፋ ድርጊቱ የተፈጸመው በልዩ ወረዳው ትፋቴ ተብሎ በሚጠራው ቀበሌ ውስጥ ነው። ጥቃቱ የደረሰባቸው ቤተሰቦች ጎረቤት ነኝ ያሉ አንድ የዓይን እማኝ ጥቃት አድራሾቹ ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ አቅጣጫ በመነሳት ወደ መንደሩ መግባታቸውን ተናግረዋል። ገዳዮቹ በቁጥር በርከት ያሉናም ሁሉንም የታጠቁ መሆናቸውን ከርቀት መመልከታቸውን የጠቀሱት የዓይን እማኙም በከብት ጥበቃ ላይ በነበሩ የ12 ዓመትናም የ15 ዓመት ታዳጊዎች ላይ አደረሱ ያሉትን ጥቃት ለዶይቼ ቬለ ተናግረዋል። ልጆቹ በወቅቱ ከብት እያገዱ ነበር በአባቶቻቸው ማሳ ላይ። እናም ከብት እያገዱ ባሉበት ከበው በርካታ ጥይቶችን ተኩሰው ከብቶቹ ሲሮጡ እነሱም በከብቶች መሃል ሲሮጡ ይዘው በጥይት እንዳለ ጨፍጭፈው ነው የገደሏቸው። ከነፍየሎች ጭምር 40 የሚሆኑ ቀንድ ከብቶችንም ነድተው ወስደዋል። በቃ አሁን እኛ በጣም በስጋት ላይ ነን። አሁንም ያቅማችንን ያህል እንከላከላለን። ተመልሰው የሚወጡ ከሆነ ብለንም ያው ድንበር ላይ ቁጭ ብለን እየጠበቅን ነው ሲሉ ነው የተናገሩት። ታጣቂው ቡድን በወረዳው ነዋሪዎች ላይ እያደረሰ ያለውን ስቃይ ለማስቀረት የፌዴራሉ መንግስት የጸጥታ ኃይል ኃላፊነት ወስዶ ጣልቃ ይግባ ያለው ደግሞ ወረዳው ነው። በሌላ በኩል በሲዳማናም በኦሮሚያ ክልል አዋሳኝ አካባቢዎች ዳግም የጸጥታ ችግርና ግጭት ማገርሸቱም ተሰምቷል። ቦንሳ አካባቢ የተፈጠረ በተባለው ችግርም የዳዬ አጠቃላይ ሆስፒታል አባላት በሲዳማ ክልልና በኦሮሚያ ክልል አዋሳኝ አካባቢዎች ላይ ባገረሸው ግጭት የሰዎች ሕይወት ማለፉንናም ጉዳት መድረሱን ገልጿል። ችግሩ ይፈታ ዘንድናም አሁን ካለው ሁኔታ ይበልጥ እንዳይከፋም እንደዚሁም አጥፊዎቹ ተጠያቂ እንዲሆኑ የሚመለከተው አካል በትኩረት ይስራ ሲሉም የአካባቢው ነዋሪዎቹ ጠይቀዋል።
ሩሲያ፣ ፊንላንድና ስዊድን ኔቶን ለመቀላቀል መወሰናቸውን ተከትሎ የአጸፋ እርምጃ መውሰድ ጀመረች። ሀገሪቱ በምዕራብ ወታደራዊ ቀጠና ውስጥ 12 አዳዲስ እዞችን እንደምታቋቁም አስታውቃለች። የሩሲያ የመከላከያ ሚኒስትር ሰርጌይ ሾይጉ በሰጡት አስተያየት ፊንላንድና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ኔቶን ለመቀላቀል መወሰናቸው በሩሲያ ድንበር አካባቢ ወታደራዊ ስጋቶች እንዲጨምሩ አድርጓል ብለዋል። በዚህም በምዕራብ ወታደራዊ ቀጠና ላይ ተጨማሪ 12 የጦር እዞችን በማቋቋም ምላሽ እንደምትሰጥም ነው የመከላከያ ሚኒስትሩ ያስታወቁት። ፊንላንድና ስዊድን ባሳለፍነው ረቡዕ የሰሜን አትላንቲክ ጦር ቃል ኪዳን ኔቶን ለመቀላቀል በይፋ ማመልከታቸው ይታወሳል። ፊንላንድና ስዊድን ያሳለፉትን ውሳኔ ተከትሎ በኋላም የሩሲያው ፕሬዝደንት ቭላዲሚር ፑቲን በሰጡት አስተያየት ሀገራቱ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ቢቀላቀሉም ለሀገራቸው እምብዛም ስጋት እንደማይሆን ሲናገሩ ተሰምተው ነበር። ቭላዲሚር ፑቲን ሁለቱ ሀገራት ድርጅቱን መቀላቀላቸው ለሩሲያ ስጋት ባይሆንም ምላሽ ሊሰጥ እንደሚችል ግን ፍንጭ ሰጥተዋል። የፖለቲካ ሰዎች የስዊድንና ፊንላንድ ኔቶን መቀላቀል አሁን በዩክሬን ያለው ጦርነት ወደ ሌሎች ሀገራት ሊያዛምተው እንደሚችል እየገለጹ ይገኛሉ። በዩክሬንና በሩሲያ መካከል እየተደረገ ያለው ጦርነት መነሻም ዩክሬን ኔቶን ለመቀላቀል መወሰኗ መሆኑ ይታወሳል። ይህ ደግሞ አሁን ኔቶን መቀላቀል የፈለጉትን ስዊድንና ፊንላንድን ጦር እንዳያማዝዛቸው ተፈርቷል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም አሜሪካና ካናዳን ጨምሮ በድምሩ 30 አባል ሀገራት ያሉት ሲሆን ከነዚህ ውስጥም 28ቱ የአውሮፓ ሀገራት ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።